ሰላም፣ እንዴት ናችሁልን? ምርጥ አድማጭ ተመልካቾቻችን እንዴት ናችሁልን? የምትገኙት በንስር ስፖርት ነው። ንስር ስፖርት ደግሞ በተወዳጁ ብስራት ኤፍኤም 101.1 ላይ ተዘጋጅቶ የሚቀርብላችሁ የቀጥታ ስርጭት ፕሮግራም ይዘንላችሁ የምንመጣበት ፕሮግራም ነው። ንስር ስፖርት በንስር ፊልምና ፕሮሞሽን ነው የሚዘጋጀው። ዛሬ በዓለማችን top 5 የሚባሉ ወይም ደግሞ ምርጥ አምስት አሰልጣኞችን ይዤላችሁ መጥቻለሁ። በአምስተኛ ደረጃ ላይ የምናገኘው top 5 አሰልጣኝ ውስጥ በአምስተኛ ደረጃ ላይ ጀርመናዊ የርገን ክሎፕን ነው የምናገኘው። ጀርመናዊ የርገን ክሎፕ ብዙዎቻችሁ ታውቁታላችሁ። በተለይ ሁለቱን የተኙትን ክለቦችን እንዳስነሳ እንደቀሰቀሰ ታስታውሳላችሁ። በቡንደስሊጋው 2011-12 ላይ የቡንደስሊጋውን ዋንጫ ከፍ አድርጎ ያነሳላቸው ቦሩሲያ ዶርትመንድ፣ በተለይ ደግሞ ሁለቱ የሚለያቸው የ fan base ኣቸው ወይም ደግሞ የደጋፊ ማህበረሰባቸው እጅግ አስደናቂ መሆኑን ተከትሎ ክሎፕ በዚህ impress ይሆናሉ ነው የሚባለው እና ዶርትመንድ ላይም የቡንደስሊጋን ዋንጫ ከረጅም ጊዜ በኋላ ያለመቋረጥ ባየር ሙኒክ ከበላው በኋላ እሳቸው በመሃል ገብተው ዋንጫውን ከፍ ማድረግ ችለዋል። ከዛ ውጪ በፕሪሚየር ሊጉ መጥተው ሊቨርፑልን ነበር መረከብ የቻሉት። ሊቨርፑልን ተረክበው ከሊቨርፑል ጋር ከ30 ዓመት በኋላ ሊቨርፑልን ከተኛበት ቀስቅሰው የፕሪሚየር ሊግን ዋንጫ ከፍ አድርጎ እንዲያነሳ ማድረጋቸው ተከትሎ አምስተኛ ላይ ሆኗል። እንዲሁም ደግሞ ሶስት የአውሮፓ ቻምፒየንስ ሊግ መድረክ ላይ የፍጻሜ ተፋላሚ ሆነው ከዛም መካከል አንዱን ከፍ አድርጎ ማንሳት ይችላል። በሁለት አጋጣሚ ሪያል ማድሪድ ከመንጋጋቸው ነቅሎ እንደወሰደ እናስታውሰዋለን። ሪያል ማድሪድ ከዛ ውጭ እንግዲህ በእሳቸውም ጀርገን ክሎፕ በስተመጨረሻ ቻምፒየንስ ሊግን ከፍ ማድረግ ችሏል ማለት ነው። ጀርገን ክሎፕ በተደጋጋሚ ፍጻሜዎች ደርሰው ፍጻሜዎች ላይ ይወድቃሉ። ነገር ግን ተስፋ አይቆርጡም። በተደጋጋሚ ዋንጫን በፕሪሚየር ሊግም በቻምፒየንስ ሊግ ከፍ አድርገው አንስተዋል። በተለይ የተቃራኒ ደጋፊዎች እሳቸውን ይወዷቸዋል። እንደ ሊግ ሊጉን ሰርተው ነው የወጡት እንግሊዝ ፕሪሚየር ሊግን። አሁን ላይ በሚገርም ሁኔታ ስፔን ላይ ኢቢዛ ደሴት ላይ አስደናቂ ቤት ሰርተው እየኖሩ ይገኛሉ። ነገር ግን ወዲያውኑ ከረፍታቸው አቋርጠው በሬድቡል የሚገኙት አምስት ትላልቅ giant ክለቦች በሬድቡል የሚተዳደሩት ባለሀብቱ አርቢ ሳልዝበርግ፣ አርቢ ሌፕዚግ የመሳሰሉ ክለቦችን የአምስቱ ክለቦች የ sporting director አድርገው ተሹመዋል ማለት ነው። አሁን ላይ የአርቢ ሌፕዚግ sporting director ናቸው። በአራተኛ ላይ የምናገኘው ብዙዎቻችሁ የምታውቁት በተለይ ራሳቸውን "I am the special one" ብለው የሚጠሩት ጆዜ ሞሪኒዮ፣ ፖርቹጋላዊ ጆዜ ሞሪኒዮ ናቸው። ጆዜ ሞሪኒዮ በነገራችን ላይ 2003 ላይ ከፖርቶ ጋር ከማይታወቀው ቡድን ጋር ቻምፒየንስ ሊግ ካነሱ በኋላ በርካታ ክለቦች የናስፈርም ጥያቄ ጠይቀውት ነበረ። ነገር ግን እሳቸው ቀጥታ የአብራሞቪች የሆነውን ቼልሲ ነበረ፣ የራሻዊውን አብራሞቪች የሆነውን የቼልሲ ቡድን ነበረ መፈረም የቻሉት። ቼልሲንም ከፈረሙ በኋላ እንግዲህ ከቼልሲ ጋር ሶስት የፕሪሚየር ሊግ ዋንጫዎችን ማንሳት ችሏል። እንዲሁም የኤፍኤ ካፕ ዋንጫ፣ ካርሊንግ ካፕ ዋንጫን ከፍ አድርገው ማንሳት ችሏል ጆዜ ሞሪኒዮ። ከዛ በኋላ ያመሩት ወደ ኢንተር ሚላን ነበረ። ወደ ጣሊያን ሴሪያ አምርተው ኢንተር ሚላን ላይ የምናስታውሳቸው አድሪያኖ የነበሩበት ቡድን ላይ፣ እነ ኤቶ የነበሩበት ቡድን፣ እንዲሁም ባሎቴሊ የነበረበት ቡድን ላይ የቻምፒየንስ ሊግን ከባርሴሎና ጋር ገጥመው parking the bus ማለት ይቻላል። እሳቸው positional footballer ኦች ወይም ደግሞ የ positional ኳስ የሚጫወቱ ቡድኖች ሲመጡ ኳሱን ሰጥተዋቸው እሳቸው ተከላክለው ነበር። ዋንጫ ዋና ውጤት ነው ብለው ነው የሚያስቡት እና ዋንጫን ከፍ አድርገው አንስተው ነበረ። እንዲሁም ሲጠየቁ በ possession ተበልጠው ነበረ ሲባሉ ከፈለጉ ኳሱን ወደ ቤታቸው ይዘው መሄድ ይችላሉ እስከ ማለት የደረሱበት moment እናስታውሳለን። ጆዜ ሞሪኒዮ the special one ወደ ሪያል ማድሪድ ቤት ሄደው ስፔንም ሄደው ጥሩ እንቅስቃሴ አድርገዋል። ጋላክቲኮቹ ጋር ጥሩ ስራ ሰርተዋል። ከአንዳንድ ተጫዋቾች ጋር አለመስማማት ደረጃ ቢደርሱም እንኳን ጆዜ ሞሪኒዮ በተለየ አጋጣሚ የጥቋቁር አጥቂዎችን ሲጠቀሙ እንመለከታለን። እንደውም በአንድ ቃለ ምልልሳቸውን በቅርቡ ምንድን ነው ያሉት? ሁሉም አሰልጣኝ አንድ የአፍሪካዊ አጥቂ እንደ መስፈርት ያስፈልገዋል።
ሲሉ ነበር የተናገሩትና አዴባዮርን ላይ ወደ ሪያል ማድሪድ የወሰዱበት አጋጣሚ ነበረ። አዴባዮር ሳይሳካለት ሲቀር ምንድን ነው ያሉት? የአፍሪካውያን ተጫዋቾች ጎልቶ እንዲወጡ አይፈለግም በሪያል ማድሪድ ብለው የተናገሩትና ተመልሰው ወደ ቼልሲ ቤት ነው የመጡትና ቼልሲ ቤትም መጥተው ፕሪሚየር ሊግ እንዳነሱ፣ ነገር ግን አምስቱ አይጦች የሚባሉት ፋብሪጋዝ፣ ዲያጎ ኮስታ የመሳሰሉ ተጫዋቾች አምፀውባቸው ከቡድኑ በአሳዛኝ ሁኔታ ሊወጡ ችለው ነበረ። ከዛም ቀጥሎ እንግዲህ ቡድን ማን ይዛሉ ተብሎ ሲጠበቅ ቀጥታ ማንቸስተር ዩናይትድ ነበር ያመሩት። ማንቸስተር ዩናይትድ ካመሩ በኋላ ማንቸስተር ቤት በነገራችን ላይ ሶስት ዋንጫዎችን ማንሳት ችሏል። ዩሮፓ ሊግ ማንሳት ችሏል። እንዲሁም ካራባኦ ካፕን፣ ኤፍኤ ካፕን ማንሳት ችሏል እና ጆዜ ሞሪኒዮ እጅግ ድንቅ ቁጥር ነው የያዙት በዋንጫ ደረጃ። ምክንያቱም ብዙውን ጊዜ የሚጫወቱበት መንገድ ለውጤትና ውጤት ተኮር ነው። The special one የሚጫወቱበት መንገድ። ቶተናምን አሰልጥኗል። ከቶተንሃም ጋር ምንም አይነት ዋንጫ ማንሳት አልቻሉም። ካሰለጠንኳቸው ክለቦች መካከል እጅግ መራሩን የምጠላው ክለብ ቶተናም ነው ብለው እሳቸውም ተናግረው ነበረ። ምንም ዋንጫ አላነሱም። ቡድኑ እጅግ አሁንም እየተቸገረ ነው የሚገኘው እንደምትመለከቱት። ከዛ በኋላ ወደ ጣሊያን ነው እያመሩት አይደለ? ጣሊያን አምርተው ሮማን መረከብ ችለው ነበረ። እንግዲህ ተመልሰው ሮማ ከሄዱ በኋላ በአስደናቂ ሁኔታ ከረጅም ዓመታት በኋላ The Gladiators ስታዲዮ ኦሎምፒኮ ነው የሚጠቀመው ሮማን ለኮንፈረንስ ካፕ አብቅተውት ኮንፈረንስ ካፕ ማንሳት ችሏል። በአውሮፓ መድረክ ላይ ለመጀመሪያ ጊዜ ኮንፈረንስ ካፕ ተዘጋጅቶ ከፍ አድርጎ ያነሱት እሳቸው ናቸውና ለዋንጫ የማይታሙት ጆዜ ሞሪኒዮ እንግዲህ ኮንፈረንስ ካፕን ከፍ አድርገው ለአውሮፓ መድረክ ፍጻሜ ደርሰው የወደቁበት moment፣ ዋንጫ የተነጠቁበት moment እናስታውሳለን። በተለይ ከአልቢትር ጋር ሰጣ ገባ ውስጥ የገቡበት moment። ጆዜ ሞሪኒዮ አሁን ላይ የሚገኙት ፌነርባቼ ነው። በቱርኩ ፌነርባቼ ከጋላታሳራይ ጋር ደርቢ መሆናቸው እናውቃለን። አሁን የሚገኙት ፌነርባቼ ላይ ነው የሚገኙት። The fourth እንግዲህ the special one ጆዜ ሞሪኒዮ ይህንን ይመስላሉ። በሶስተኛ ደረጃ ላይ የምናገኛቸው ሰር አሌክስ ቻፕማን ፈርጉሰን ናቸው። ሰር አሌክስ ቻፕማን ፈርጉሰን እንግዲህ ስኮቲሻዊ ናቸው። ብዙዎቻችን እንደምናውቀው ቡድኑ ከ1993 በኋላ ቀይሮት ለ27 ዓመት አሰልጥነው 13 የእንግሊዝ ፕሪሚየር ሊግ ዋንጫዎችን ከፍ አድርገው ማንሳት ችለዋል። ከዛ ውጪ የቻምፒየንስ ሊግ ዋንጫ ለሁለት ጊዜ ማሸነፍ ችሏል። ሰር አሌክስ ፈርጉሰን አምስት የኤፍኤ ካፕ ዋንጫዎችንም ለማንቸስተር ማምጣት ችሏል። እስከ ቅርብ ጊዜ የማንቸስተር ዩናይትድ ቦርድ መሪ ሆነው ሲያገለግሉ ቆይተዋል። ነገር ግን ሁሉም የእግር ኳስ ሰው የማይክደው ሀቅ ምንድን ነው? ቡድኑ ለቀው ሲወጡ በርካታ ተጫዋቾች እድሜያቸው እንደሄደ እና ተተኪ ተጫዋቾች አለመኖራቸው ተከትለው ሞይስ መጥተው ለቡድኑ በጣም ተቸግረው እንደነበረ ተመልክተናል። ስለዚህ ተተኪ ቡድኑን አለመያዙ ተከትሎ ብዙዎች ይወቅሷቸዋል። አሁንም ቦርዱ ላይ ሆኖ በርካታ ተጽዕኖዎችን አሰልጣኞች፣ በተለይ ብዙ አሰልጣኞች የትም ክለብ ላይ ሲሄዱ ከፍ ብለው የ sporting ዳይሬክተሩን ይጠይቃሉ። ነገር ግን ሰር አሌክስ ፈርጉሰንን ለመጠየቅ እጅግ ከባድ ነው። ምክንያቱም ትልቅ ታሪክ ያላቸው አሰልጣኝ መሆናቸውን ተከትሎ ብዙ አሰልጣኞች የቦርዱን አይጠይቁም ነበረ፣ ተጽዕኖ ነበራቸው። አሁን ግን ራልፍ ራንግኒክ 27% የማንቸስተር ዩናይትድን ባለድርሻነት ከያዙ በኋላ ሰር አሌክስ ፈርጉሰንን መቀነስ ችሏል። ጡረታ አውጥቷቸዋል ማለት ነው። ሰር አሌክስ ፈርጉሰን እንግዲህ በሶስተኛ ደረጃ ላይ ይቀመጣሉ። በሁለተኛ ደረጃ ላይ የምናገኛቸው ካርሎ አንቸሎቲ ወይም ካርሊቶ፣ ጣሊያናዊ ካርሎ አንቸሎቲ ከነ ጋስፔሪኒ ከነ አሪጎ ሳኪ ትምህርት እንደቀሰሙ እናስታውሳለን። ካርሎ አንቸሎቲ ያው ከአሪጎ ሳኪ በተለይ በኤሲ ሚላን ቤት፣ በናፖሊ ቤት በመሰልጠናቸው ወይም በእሳቸው ስር በመሰልጠናቸው ብዙ ነገርን ከአሪጎ ሳኪ እንደወሰዱ ይነገርላቸዋል። አሪጎ ሳኪ እንግዲህ አንጋፋ የጣሊያን አሰልጣኝ መሆናቸው ይታወቃል። ካርሎ አንቸሎቲ በተለያዩ ሊጎች ላይ በመሄድ የሊግ ዋንጫዎችን በማንሳት እንግዲህ ድንቅ አሰልጣኝ ሆነው ተመስክሮላቸዋል። ከዛ ውጭ ግን በአውሮፓ መድረክ ላይ አምስት የቻምፒየንስ ሊግ ዋንጫን በማንሳት እንግዲህ ክብሩ እሳቸው ጋር ነው የሚገኘው። እንደሳቸው ማንም በአውሮፓ መድረክ ከፍ አድርጎ ያነሳ አሰልጣኝ የለም። በአውሮፓ መድረክ ላይ እሳቸው እጅግ ድንቅ ናቸው። አሁን ላይ ቢቸገሩም እንኳን ነገር ግን መች እንደሚነሱ ይታወቃል። ቡድናቸው እንዴት መገንባት እንዳለባቸው ይታወቃል። አሁን ቶኒ ክሩዝ መልቀቃቸውን ወይም ቶኒ ክሩዝ ጫማ መስቀሉን ተከትሎ መሀል ላይ ለመተካት ጥረት እያደረጉ ነው የሚገኙት። በነገራችን ላይ 14 የሊግ ዋንጫዎች አሏቸው። በቡንደስሊጋ፣ በፕሪሚየር ሊግ፣ በስፔን እንዲሁም በጣሊያን ሴሪያ አሰልጥነዋል። ከነዛም ውስጥ 14 የሊግ ዋንጫዎች አሏቸው። 14 የሊግ ዋንጫዎችን ይዘው እንግዲህ አስደናቂ ቁጥር ነው የያዙት። በተለይ ቡንደስሊጋ ላይ በጊዜ የቡንደስሊጋውን ዋንጫ ከፍ አድርጎ በማንሳት ሪከርድ ገና ሊጉ ሳይጠናቀቅ በርካታ ጨዋታዎች እየቀሩ ከያዟቸው ነጥቦች ወይም ደግሞ ሪከርዶች መካከል አንዱ ነው። አሁን በሪያል ማድሪድ ቤት ተገኝተዋል። ካሰለጠኗቸው ትንሽ ክለቦች መካከል ኤቨርተን ብቻ ነው። Finally ኤቨርተን ደርሰው ጨረሱ፣ ኪሎ ሜትራቸውን ጨርሰዋል በቃ ሲባል finally ሪያል ማድሪድ መልሰው ወስዷቸው ቻምፒየንስ ሊግን ከዛ በኋላ ራሱ ሁለት ጊዜ ማንሳት ችለዋል። ላሊጋን እያነሱ ነው የሚገኙት። አሁንም ጥሩ ፉክክር ላይ ነው የሚገኙት። ካርሎ አንቸሎቲ ዘመናችን ሁለተኛው ቁጥር ሁለቱ አሰልጣኝ ሆነው ተመልክተናቸዋል። እንግዲህ ስፓኒያርዱ ስፔናዊው የላማሲያ ውጤት፣ የዮሃን ክራይፍ ቅጥቅጥ፣ እንዲሁም ከዮሃን ክራይፍ አልፎ እንዲሁም ሜክሲኮ ድረስ ሄዷል ነው የሚባለው። ለ coaching ስልጠና ሜክሲኮ ድረስ ሄዷል ነው የሚባለውና ፔፕ ጋርዲዮላ ስፓኒያርዳዊ ነው፣ ባርሴሎናዊ የላማሲያ ውጤት አማካይ ነበረ። በተጫዋችነት ዘመኑ ጥሩ ነበረ። ነገር ግን የሱ ልቀት በአሰልጣኝነቱ እጅግ ድንቅ ሆኖ እየተመለከትነው ነው የምንገኘውና አንደኛ ደረጃ ላይ ነው የሚገኘው ፔፕ ጋርዲዮላ። ከክራይፍ የተወሰኑ የወሰደዋል፣ ከማርሴሎ ቤልሳም የተወሰኑ ሀሳቦችን ወስዷል ነው የሚባለው እና ፔፕ ጋርዲዮላ positional football የሚጫወት፣ በተለይ ደግሞ በቲኪታካ በባርሴሎና ቤት 2008 ጀምሮ እስከ 2012 ያለውን ቡድን ወደ ፍጹምነት የተጠጋውን የላማሲያ ውጤቶችን እነ ሊዮኔል አንድሬስ ሜሲ፣ ዣቪ፣ ኢኔስታ የመሳሰሉ ተጫዋቾችን ይዞ ኮከብ የሆነ ቡድን፣ ከባርሴሎና አልፎ ለስፔን ብሔራዊ ቡድን የሚጠቅሙ ተጫዋቾችን ይዞ አስደናቂውን ጊዜ ያሳለፈው አሰልጣኝ ነው። ቻምፒየንስ ሊግ ማንሳት ችሏል። በወቅቱ ላሊጋንም ከፍ አድርጎ ማንሳት ችሏል። እጅግ አስደናቂ ቁጥሮችን በባርሴሎና ይዞ ነበረ። ከዛ በኋላ ቡንደስሊጋ ነው የሄደው አይደለ አሰልጣኙ። ቡንደስሊጋ ሄዶ የቡንደስሊጋውን ዋንጫዎች ከፍ አድርጎ ማንሳት ችሏል። ቻምፒየንስ ሊግ ላይ ነው ያስቸገረው። ነገር ግን ከቆይታ በኋላ ወደ ማንቸስተር ሲቲ ቤት መጣ። Challenge ኦች እንግሊዝ ፕሪሚየር ሊግ ላይ ያለ ይህን ትቋቋመዋለህ ወይ ተብሎ ነበር የተጠየቀው። አዎ እቋቋመዋለሁ ብሎ መጣ። እንግሊዝ ፕሪሚየር ሊግ ላይ ከመጣ በኋላ ይሄው ለተከታታይ 4 ዓመታት፣ ባለፉት 4 ዓመታት ተከታታይ አራት የሊግ ዋንጫዎች ማንሳት ችሏል። በአጠቃላይ የሊግ ዋንጫዎች 12 ሲኖሩት ውድድር ዘመኑ ግን ያሳለፈው 14 ነው። ከማንቸስተር ሲቲ ጋር፣ ቡንደስሊጋው ባየር ሙኒክ ጋር እንዲሁም ከላሊጋው ባርሴሎና ጋር የሊግ ዋንጫዎችን አንስቶ አጠቃላይ 12 የሊግ ዋንጫዎች አሉት። እንዲሁም ቻምፒየንስ ሊግ አለው። ከባርሴሎና ጋርም ከማንቸስተር ሲቲም ጋር አንስተዋል። ከማንቸስተር ሲቲ ጋር እጅግ ትልቅ ሪከርድ ሰብሯል። በተለይ ከአሌክሳንደር ቻፕማን ፈርጉሰንን ለመብለጥ ምንድን ነው ያገዘው ብትሉ በተለይ treble ሲበላ ትልቁ አሰልጣኝ ፔፕ ጋርዲዮላ ነው የተባለው። በዛ ላይ ደግሞ ተከታታይ 4 ዓመታትን የፕሪሚየር ሊግ ዋንጫ ማንሳቱን ተከትሎ ሰር አሌክስ ፈርጉሰን ሁለቱንም ነው ሪከርዳቸውን የወሰደባቸው። አንደኛ ተከታታይ 4 ዓመታትን ፕሪሚየር ሊግ ዋንጫ በማንሳት፣ ሁለተኛው ደግሞ treble ዋንጫን በማንሳት ከሳቸው ጋር ሊገዳደር ችሏል እና እድሜውን ገና ነው። ብሔራዊ ቡድን ላይ ሄዶ ለማሰልጠን የሚችልበት moment አለ። አሁን ላይ ግን የዓለማችን ቁጥር አንዱ ስኬታማ አሰልጣኝ ሆኖ ተመልክተነዋል እና ከ135 ዓመት በኋላ ነው በነገራችን ላይ አራት ተከታታይ የፕሪሚየር ሊግ ዋንጫዎችን ያነሳ አሰልጣኝ ሆኖ የተመዘገበው እና ፔፕ ጋርዲዮላ አንደኛ ላይ ነው የሚገኘው። እናንተስ በዓለማችን ከተመለከቷቸው አሰልጣኞች መካከል ማንን ትወዳላችሁ? በነገራችን ላይ ብዙ አሰልጣኞች አሉ። እሳቢያቸውም ሊሆን ይችላል፣ በውጤትም ሊሆን ይችላል። በዓለማችን ላይ ተጽዕኖ ከፈጠሩ አሰልጣኞች መካከል ማንን ትወዳላችሁ? በዚሁ በንስር ስፖርት የዩቲዩብ ቻናላችን ላይ comment ላይ አስቀምጡልን። ሀሳባችሁ ምን ይሰራላችሁ? እዚሁ ስፖርታዊ ፕሮግራማችሁን ወደ እናንተ የምናደርስ ይሆናል ማለት ነው። ይህን channel subscribe እያደረጋችሁ የደውል ምልክቱን እየነካችሁ ለስፖርታዊ ጉዳዮች የቀጥታ ስርጭት እንዲሁም coaching እንዲሁም performance analysis system ኦችን ወደ እናንተ እናመጣላችኋለን። ይመቻችሁ። Subscribe እያደረጋችሁ bye bye።